ስሜ ዳንኤል ንጉሴ ይባላል። ህልምና ራእይ ምዕራፍ 523ን እያነበብኩላችሁ ነው። ሰኞ ጥቅምት 28 2009 ዓ.ም። ቅድስና ለዘላለም ፈጣሪ። ህልምና ራእይ በጄኒን ሳትሮን። የፊላዴልፊያ ቅሬታ ቤተ ክርስቲያን የሰባተኛውን ቀን ሰንበት በቅዳሜ ቀን ጨምሮ የእግዚአብሔርን ትእዛዛትና የኢየሱስን እምነት የሚጠብቁ። የኢየሱስ እምነት የትንቢት መንፈስ ነው። የዓለም መጨረሻ፣ ወየው ለምድር! በኢየሱስ የእግዚአብሔር ልጅ የተገለጸው ኒውክለር። ህልምና ራእይ ምዕራፍ 523 ራእይ ቁጥር 1። ራእይ። ወየው ለምድር፣ ወየው ለምድር! በአካል ያለው ሰይጣን ከአጋንንቱ ጋር በዓለም ውስጥ ነው። ኢየሱስ በጄኒን ሳትሮን ህልምና ራእይ ውስጥ ገልጿል። እጅግ አስፈሪ ገዳይ ወዮ በምድር ላይ ከነነዋሪዎቿ ሁሉ ጋር ሊመጣባት ነው። የእግዚአብሔር ልጅ አሁንም ወደ ምድር እየጮኸ ነው። ይህ የማስጠንቀቂያ ጩኸት ነው። ሲጮህ ሳለ በድምፁ ውስጥ ለቅሶ ነበር። ሰይጣን የሚባለው ዲያብሎስ ወደ እናንተ እየመጣ ነው። እርሱ ከአጋንንቱ ጋር ሁሉንም ሀገር ከነነዋሪዎቹ ጋር ለመውረር የወሰነው ይህ ዓላማ አለው። ኢየሱስ እንዲህ አለኝ፣ ይህ ቅርብ ነው። እርሱ ይመጣል፣ እርሱ ይመጣል። እርሱ በኒውክለር መሳሪያ ወደ እናንተ እየደረሰ ነው። ይህ እጅግ ቅርብ ነው። ይህ የዓለም መጨረሻ ነው። ይህ የዓለም መጨረሻ ነው ብሎ ኢየሱስ የእግዚአብሔር ልጅ ጮኸ። የእግዚአብሔር ልጅ በመቀጠል አለ፣ ወየው ለምድር፣ ወየው ለምድር! ጸጋዬ ይበቃሻል አለኝ ኢየሱስ። ይህን ትንቢት ጻፊው። በእነዚህ ጽሑፎች ውስጥ በትንቢቱ ያለው ድግግሞሽ ምን ገደደሽ? ለመላው ዓለም ካለምንም መዘግየት በሮይ ለምኬ አሰራጪው። ኢየሱስን ተመስጦ አየሁት። የእግዚአብሔር ልጅ በሆነው ፊት ላይ መላው ዓለም የሚገጥማትን ፍርሃት፣ ስቃይ፣ ማንም ሊያስታግሰው የማይችለውን ስቃይ አየው። ይህ አስፈሪ አስፈሪ ይሆናል አለኝ ኢየሱስ። ይህ ልክ እንደ ነፍሰ ጡር ሴት ምጥ ድንገተኛና ያልተጠበቀ ይሆናል። ማንም ከዚህ አያመልጥም። ማንም፣ ማንም ከዚህ አያመልጥም። ወደ ኢየሱስ ተመለከትኩ። እኔ ተንቀጠቀጥኩ። ይህን አስፈሪ ትንቢት ሲነግረኝ ኢየሱስ ተጨንቆ እንደነበር አየው። እኔ ራሴ መምጣት ብችል ኖሮ እመጣ ነበር አለኝ። ምድር በድንገተኛ የኒውክለር አደጋ ስር ናት። አንቺ የትንቢት መንፈስ የሰጠሁሽ ጄኒን፣ ጻፊውና ካለምንም መዘግየት በሮይ ለምኬ አሰራጪው። መላው ዓለም በእነርሱ ላይና በምድር ላይ ሊመጣ ስላለው ወዮ ማስጠንቀቂያ ሊሰጣቸው ይገባል። ይህ እጅግ ቅርብ ነው። ወደ ኢየሱስ ተመለከትኩ። እኔ ተንቀጠቀጥኩ። እርሱም ወደ እኔ በመምጣት እንዲህ አለኝ፣ ጸጋዬ ይበቃሻል። እርሱ ካለማቋረጥ ይህ የዓለም መጨረሻ ነው፣ ይህ የዓለም መጨረሻ ነው። የበግ ቀንዶች የመሰሉ ቀንዶች ያሉት አውሬ፣ ሂትለር፣ የክርስቶስ ተቃዋሚና በአካል ያለው ሰይጣን፣ ሁሉም እጅግ በፍጥነት ይሄዳል እያለ መጮሁን ቀጠለ። እኔ ለራሴ አልኩኝ፣ ጌታ ሆይ፣ በዓለም መጨረሻ ጊዜ እጅግ አስፈሪ ይሆናል። ኢየሱስ በእርጋታ ወደ እኔ ተመልክቶ እንዲህ አለኝ፣ ማንም ከዚህ አያመልጥም፣ ማንም ከዚህ አያመልጥም። እኔ ይህን ትንቢት በዚሁ ስም ብዙ ጊዜ ተመሳሳይ ማስጠንቀቂያ ብዙ ጊዜ ሰማሁ። እኔም በመጨረሻ ተንቀጠቀጥኩ። ህልምና ራእይ ምዕራፍ 523 ራእይ ቁጥር 2። እኔም ወደ ራእይ ተወሰድኩ። በአካል ያሉት አጋንንት የምድር ነዋሪዎችን ጎሮሮ ሲቆርጡ፣ ደማቸውን ሲመጡና ሲጠጡ አየሁ። ይህ እንደ ብልጭታ ነበር። እኔ ወደ ኢየሱስ ተመለስኩ። አሁንም ተመሳሳይ ድግግሞሽ ሰማሁ። ወየው ለምድር፣ ወየው ለምድር! ማንም ከዚህ አያመልጥም። ዓይኔ ውስጥ እያየኝ ኢየሱስ እንዲህ አለኝ፣ 7ቱ ቢሊዮን ወንዶች፣ ሴቶች፣ ሕፃናትና የፈጠርኳቸው ሁሉ ሊሞቱ ከምድር ላይ ሊጠፉ ነው። ወየው ለምድር፣ ወየው ለምድር! እኔ ተንቀጠቀጥኩ። ጸጋዬ ይበቃሻል አለኝ ኢየሱስ። ይህን ጩኸት ከእግዚአብሔር ልጅ ብትሰሙ ኖሮ በምድር ላይ የመጣ ያለው ነገር አስፈሪ መሆኑን ታውቁ ነበር። ራእይ። ወየው ለምድር! ሰይጣን ዲያብሎስ የጦር ሰራዊት ታላቅ አዛዥን አረንጓዴ የደንብ ልብስ ለብሶ አየሁት። ይህ ሰይጣን ራሱ በአዛዥ ልብሱ ላይ የወርቅ ኮከቦች፣ የወርቅ ሰንሰለቶች እና በጦርነትና ውጊያ ባገኘው ድል በወርቅ ኮከቦች የተሞላ ነበር። ከነበረው ከፍተኛ የጦር ሰራዊት አዛዥነት ማዕረግ በተጨማሪ ሰይጣን በድሎቹ እየተኩራራ ነበር። ሁሉም ነገር ለዛ ዝግጁ ነው። ሰይጣንና አጋንንቱ ዝግጁ ናቸው። እነርሱ ዝግጁ ናቸው። ከሰባቱ ማኅተሞች መፈታት ውስጥ አንዱ ይህን ይመስል ነበር። የዓለም ሁኔታ አደገኛ ነው። እርሱ ሰይጣን ከአጋንንቱ ጋር ዝግጁ ነው። ራሱን እንደ ታላቅ የጦር ሰራዊት አዛዥ በዓለም ውስጥ ሊያሳይ ነው። ኢየሱስ እንዲህ አለኝ፣ ሁሉም ወገኖች ይታለላሉ። እርሱ ሁሉንም ወገኖች በኒውክለር ውጊያ በማስፈራራት በእግሩ ስር ያደርጋል። እርሱ እንዲሰግዱለት ወደ እግሩ ያመጣቸዋል። እርሱ የምድር ጌታ ይሆናል። እነርሱ በጦር አዛዥነት ከተሸፈነው ይህ ሰይጣን አያመልጡም። እናንተ ታውቁታላችሁ። እርሱ በቡጢው፣ በእንቅስቃሴው ልክ እንደ ሂትለር ይናገራል። እርሱ የደነዘዘ ይሆናል። ሕዝቡንም በኒውክለር ያስፈራራል። እነርሱ መጥተው በእግሩ ስር በመደፋት ይሰግዱለታል። ነገሥታት፣ የዚህ ምድር ኃያላን በሙሉ በዛቻው ራሳቸውን ያስገዙለታል። አንድም የምድር ንጉሥ ወይም ኃያል ከዚህ ከአጋንንቱ ጋር ካለው ጨካኝ ማምለጥ አይችልም። ሰይጣን የዓለም ጌታ ይሆናል። ሁሉም አገሮች፣ ሁሉም ወገኖች ለራሳቸውና ለልጆቻቸው ይንቀጠቀጣሉ። ሁሉም ሕዝቦች ይንቀጠቀጣሉ አለኝ ጌታ ኢየሱስ። እነርሱ በዚህ ጨካኝ ይጠፋሉ። እነርሱ ካለ ርኅራኄ፣ ካለ ምሕረት፣ እርሱ ካለ ርኅራኄ፣ ካለ ምሕረት ይሆናል። ኢየሱስ እንዲህ አለኝ፣ ሰይጣንና አጋንንቱ ፍራቻን አያውቁም፣ ሕሊናም የላቸውም። እነርሱ ገዳይ ማሽኖች ናቸው። እነርሱ ምሕረት ሆነ ሐዘኔታ የላቸውም። ምድር አለኝ ኢየሱስ፣ በኒውክለር በራዲዮ አክቲቪቲ ጨረር ትጠፋለች። ሕልምና ራእይ ምዕራፍ 523 ራእይ ቁጥር 3። ራእይ። እኔ ሰይጣንን ፓሪስ ውስጥ በታንክ ውስጥ ሆኖና አጋንንቱም ደግሞ በፈረንሳይ የጦር ሰራዊት ታንኮች ውስጥ ሆነው ሳይ ቢጫማ ጸጉር ያለው ሰው ቀላ ካለ የፊት ገጽታ ጋር አየሁ። ከሞላ ጎደል በንዴት የቀላ፣ ዓይኖቹም የሚዋጉ ነበሩ። እኔ ተንቀጠቀጥኩ። እርሱ መልኩን ይቀያይራል። እርሱ አሳች ነው። እርሱ ከአጋንንቱ ጋር በፓሪስ ይሆናል። እነርሱም ፓሪስን ይወሯታል፣ እንዲሁም የዓለምን ሀገሮች በሙሉ። ኢየሱስ እርሱ እንዴት ሕዝቦችን ሁሉ እንደሚያስት በራእይ እንዳየው ላከኝ። ሕዝቦች ሁሉ፣ የምድር ነገሥታት፣ ኃያላን ሁሉ ራሳቸውን በእግሩ ስር በማድረግ መጥተው ይሰግዱለታል። ሰይጣን ራሱን በፊታቸው ከፍ ከፍ ያደርጋል። በኒውክሌር ከፍተኛ ጥፋትም ያስፈራራቸዋል። ኢየሱስ እርሱ ያደርገዋል አለ። ራእይ። እኔም በራእይ ተወሰድኩ። በአካል ያለው ሰይጣን ከማይለዩት አጋንንቱ ጋር አየሁ። እነርሱ ከእርሱ ጋር ያሉ በቢሊዮኖች እና ቢሊዮኖች የሚቆጠሩ አጋንንቶች ናቸው። ይህ ሰራዊቱ ነው። እነርሱ ከ7ቱ ቢሊዮን የምድር ቁጥር የሚበልጡ ናቸው አለኝ ኢየሱስ። ሕዝብ ሁሉ ይንቀጠቀጣል። ሕዝብ ሁሉ ይንቀጠቀጣል።
በራእይ ውስጥ የሰይጣንን ማንነት የእርሱን ማታለልም አየሁ። እርሱ በጦር አዛዥ አረንጓዴ ልብስ ለብሶ አየሁት። እንደ ታላቅ የጦር አዛዥ በራሱ እርግጠኛ ሆኖ አየሁት። እርሱ ልብሱ ላይ በተንጠለጠሉት ሁሉም አይነት ምልክቶችና በድል የወርቅ ኮከቦች የተሸለመ ማዕረግ የተሰጠውና ያሸበረቀ ነበር። እርሱ ቢጫማ ጸጉርና እጅግ ቀይ የፊት ገጽታ ያለው ነው። እኔም አየሁት፣ ወደ እርሱም ተመለከትኩ። እርሱ እንደ ታላቅ የጦር አዛዥ በነበረው ስልጣን ሲኩራራና ሲደሰት ነበር። እርሱ ድል ነስቷል፣ ዓለምም በእግሩ ስር ናት። ይህ ሰይጣን እንደ ጦር አዛዥ ከአጋንንቱ ጋር በምድር ላይ ስልጣንን ይወስዳል። እርሱ የጦር አዛዥ ነው። ኢየሱስ እነዚህን አስፈሪ ራእይ ለዓለም እንድወስድ እያዘጋጀኝ ነበር። ኢየሱስ በድጋሜ ወደዚህ ትምህርት እንድመለስ ጠራኝ። እርሱ እንዲህ አለኝ፣ የአረፍተ ነገሮቹ መደጋገም ምን ችግር አለው? እነዚህ ድግግሞሽ አስፈላጊ ናቸው። ብዙ ጊዜ ወደ አረፍተ ነገርሽ፣ ወደ ትንቢትሽ ተመለሽ። መደጋገም አለብሽ። ብዙ ጊዜ ወደ እነዚህ አረፍተ ነገሮች ተመለሽ፣ ተመልሰሽ ነይ። ወየው ለምድር፣ ወየው ለምድር! ማንም ከዚህ አያመልጥም። እኔ ተንቀጠቀጥኩ። ኢየሱስ ይህን መልእክት ለፊላዴልፊያ ቅሬታ ቤተ ክርስቲያን እና ለመላው ዓለም ቢቻል በምድር ቋንቋዎች ሁሉ፣ ምድር ላይ ባሉ ቋንቋዎች ሁሉ እንዳስተላልፈው በአጽንኦት ጎተጎተኝ። መላው ዓለም እጅግ ስለቀረበው ይህ አስፈሪ ወዮ ማስጠንቀቂያ ሊሰጣት ይገባል። ሰይጣን አታላዩ በጦር አዛዥ ምስሉ የምድር ወገኖችን ሊያታልል በዘረፈው ምስሉ ራሱን ያሳያል። እነርሱም ይታለላሉ፣ ይዋሻሉ። ወገኖች በወጥመዱ ተይዘው ስለሆነ ይሰግዱለታል። ወገኖች ሁሉ በእርሱ ያምናሉ። ሕልምና ራእይ ምዕራፍ 523 ራእይ ቁጥር 4። እኔ ወደ ኢየሱስ ተመለከትኩ። እርሱም በእርጋታ እንዲህ አለኝ፣ ይህ ትንቢት ነው። ካለምንም መዘግየት ጸሐፊውና አሰራጪው፣ ካለምንም መዘግየት። ወየው ለምድር፣ ወየው ለምድር! ምንም ጊዜ የለም፣ ምንም ጊዜ። ይህ የዓለም መጨረሻ ነው። እኔ ይህን መልእክት ከጥቂት ዓመታት በፊት ተቀብዬ ነበር። አርማጌዲዮን የጦርነት ኮድ ነው። ይህ መልእክት ገና አልተገለጠልኝም ነበር። እስከ ዛሬ እንደተንጠለጠለ ቀርቶ ነበር። ኢየሱስ ገለጸልኝ። አርማጌዲዮን የጦርነት ኮድ ነው። በራሱ ሄደ አለኝ ኢየሱስ። በራሱ ሄደ። ትንቢቱ በመንገዱ ላይ ነው። ይህ እጅግ ቅርብ ነው። ኢየሱስ ገለጸልኝ። ሰይጣን በዓለም ክፍላት ያሉትን አይሁዶች መምታት ስላልቻለ እነርሱን የሚመታበትና ከምድር የሚያጠፋቸው ብቸኛው መንገድ ኒውክለር ነው። ስለዚህ የእስራኤል አገር ከዋና ከተማዋ ኢየሩሳሌም ጋር ከምድር ላይ ትጠፋለች፣ ትወገዳለች። ሰይጣን ከእስራኤል አይሁዶች የተነሳ ምድርን ያጠፋታል። ወየው ለምድር፣ ወየው ለምድር! ይህ ወዮ አስፈሪ ነው። ይህም ኒውክለር ነው አለኝ ኢየሱስ። ኢየሱስን ተረጋግቶ አየሁት። እርሱ ገለጸልኝ። አርማጌዲዮን የጦርነት ኮድ ነው። እርሱ እንዲህ አለኝ፣ ማንም ከኒውክለር አያመልጥም። ሰይጣን እንደ ጦር አዛዥ በለበሰው የደንብ ልብሱ በሁሉም አይነት ማዕረጎች ተሸልሞ የምድርን ኒውክለር በሙሉ ብቻውን ይቆጣጠራል። እሱ ብቻውን ይቆጣጠረዋል አለ ኢየሱስ። ወገን ሁሉ ይንቀጠቀጣል፣ ሕዝብ ሁሉ ይንቀጠቀጣል። ወየው ለምድር! ኢየሱስ የእግዚአብሔር ልጅ መገለጥ። እነሆ እየመጣ ያለውንና ምድርን የሚያጠፋትን ወዮ። መላው ምድር ከ7 ቢሊዮን ወይም ከዚያ በላይ ከሆኑት ነዋሪዎቿ ጋር በኒውክለር ትጠፋለች። እንደ ጦር አዛዥ በሆነው መልኩ ሆኖ እርሱ ሰይጣን ጣቶቹን በጦርነት ኮድ፣ በዚህ የአቶሚክ ኮድ እና በሁሉም የኒውክለር ቦምቦች እና ሮኬቶች፣ ሚሳኤሎች፣ በመላው የኒውክለር የጦር መሳሪያ ክምችቶች ላይ ይጫናል። ሰይጣንና አጋንንቱ የአቶሚክ ኮዱን ይወስዳሉ። ኢየሱስም እንዲህ አለኝ፣ 7ቱ ቢሊዮን ወንዶች፣ ሴቶች፣ ሕፃናት፣ ፍጥረት ሁሉ ከዚህ አያመልጡም። የትም ብትሆኑ ከዚህ አታመልጡም። ኢየሱስ የእግዚአብሔር ልጅ የዚህን ወዮ ውጤት ገለጸልኝ። ይህ የዓለም ፍጻሜ ይሆናል። የዓለም ፍጻሜ ይህ እጅግ ቅርብ ነው። ሰይጣንና አጋንንቱ በዓለም ውስጥ ናቸው። ሕዝቦች ይታለላሉ። ኢየሱስ እንዲህ አለኝ፣ አይሁዶችን በምድጃ እሳት የጅምላ ጭፍጨፋ ማጥፋት ስላልቻለ ይህ ሰይጣን የሆነው የጦር አዛዥ ከአጋንንቱ ጋር የኒውክለር ቦምቦችን፣ ሁሉንም የኒውክለር ጦር መሳሪያዎች የእስራኤል ሀገር ኢየሩሳሌምን ለማጥፋት እርሷንና 144 ሺዎቹን ከምድር ለማስወገድ እንዲፈነዱ ያደርጋል። ሕልምና ራእይ ምዕራፍ 523 ራእይ ቁጥር 5። እርሱ ሰይጣን ጣቶቹን በአቶሚክ ቦምቡ ኒውክለር መተኮሻ ቁልፍ ላይ ይጫናል። ኢየሱስ የእግዚአብሔር ልጅ እንዲህ አለኝ፣ እርሱ ሰይጣን ከአጋንንቱ ጋር ይህን ኮድ ለብቻው ይቆጣጠራል። ለዚህ ነው ይህ ትንቢት አርማጌዲዮን የጦርነት ኮድ ነው። ሰይጣን ከአጋንንቱ ጋር ከሰዎች ይልቅ እውቀት አላቸው። ይህ በሕልምና ራእይ አልተገለጠም ነበር። የዚህ ትንቢት መገለጥ ተይዞ ነበር። ዛሬ ይህ ኮድ የሚገለጽበት ጊዜ መጥቷል። ይህ በጦር አዛዥ ስም የተሸፈነው ሰው ሰይጣን ራሱ በምድርና በአየር ሰራዊት ውስጥ አለ። እርሱ የአቶሚክ ኮዱን ያውቃል። እርሱ ፓሪስ ውስጥ ታንክ ሲነዳ እንዳየሽው። እርሱ ከአጋንንቱ ጋር በምድር ላይ በየስፍራው ይሆናል። ይህ የዓለም መጨረሻ ነው። ይህ የዓለም መጨረሻ ነው። ኢየሱስ እንዲህ አለኝ፣ ሰይጣን እንደ ጦር ሰራዊት አዛዥ የዓለም ራስ ሆኖ የኒውክለር መተኮሻ ቁልፉን ይጫነዋል። ነዋሪዎች በሙሉ 7ቱ ቢሊዮን ወንዶች፣ ሴቶች፣ ሕፃናትም ከዚያ አያመልጡም። የእግዚአብሔር ፍጥረት ሁሉ አለኝ የእግዚአብሔር ልጅ ከዚህ አያመልጡም። እንደ ጦር አዛዥ የለበሰው ሰይጣን ለምድር ነገስታት፣ ለዚህ ዓለም ኃያላን እንዲህ ይላል፣ እናንተ እነዚህ የኒውክለር ቦምቦችን መስራት አልነበረባችሁም። የኢየሱስ ቃላት እኚህን ይመስሉ ነበር። እርሱም ሰይጣን አለ፣ እኔ እነርሱም በእናንተ ላይ በእስራኤል ኢየሩሳሌም ላይ እጠቀምበታለሁ። ይህ የእናንተ ጥፋት ነው። እነኚህን የአቶሚክ ቦምቦች በምድር ላይ በመስራታችሁ ቅጣታችሁ ነው። እኔ በምድር ሁሉ በእነርሱ እንድጠቀም የሚረዱኝ የኔ አጋንንቶች አሉኝ። እስካሁን ዓለም በእግዚአብሔር ጥበቃ ስር ነበረች። እኔ የሰይጣንን ቃላት ሰማሁ። መላው ዓለም በስጋቸው ውስጥ pixel ሲኖራቸው ምድር የኔ ትሆናለች። እኔም በእነዚህ የኒውክለር ቦምቦች አወድማታለሁ። እነርሱ በስጋቸው ውስጥ 666 ይኖራቸዋል። እነርሱ የኔ ይሆናሉ። በምድር ላይ መብት አለኝ። ኢየሱስ እንዲህ አለኝ፣ ይህ ቅርብ ነው፣ እጅግ ቅርብ ነው። ማንም ከዚያ አያመልጥም። ይህ የዓለም መጨረሻ ነው። ይህ የዓለም መጨረሻ ነው። ሰይጣንና አጋንንቱ አሁን ራሱ በሕዝቦች ውስጥ ናቸው። ይህ እጅግ ቅርብ ነው። ይህን ዓለም የሚያስተዳድሩ ታላላቆች ይታለላሉ። እርሱ የሕዝቡን መታመን ሲያገኝ ያኔ አለኝ ኢየሱስ፣ ምድር በኒውክለር ሰቀቀን ውስጥ ትሆናለች። እርሱ እንዲህ አለኝ፣ ምድር ትሰቃያለች። ማንም ለእርሷ ምንም ሊያደርግ አይችልም። ይህ ከባድ የራዲዮ አክቲቪቲ ጨረር ምድርን ይከባታል።
ከ radioactivity ጨረር ብርቱ መዘዝ የተነሳ ነው። በምድር ውስጥ ያለ ነገር በሙሉ በ radioactivity ጨረር በመነካት ይጠፋል። ይህ እንደ ልብስ ይሆናል። ምድር በአደገኛ የ radioactivity ጨረር ደመና ትከበባለች። እኔ ተንቀጠቀጥኩ። ሕልምና ራእይ ምዕራፍ 523 ራእይ ቁጥር 6። ኢየሱስ ወደ ምድር እየጮኸ ንቁ፣ ንቁ፣ ይህ ድንገተኛና ያልተጠበቀ ይሆናል። እርሱ እንዲህ አለኝ፣ ዓለም ማንም ሊያስታግስ የማይችለው ስቃይ ውስጥ ትሆናለች። ኢየሱስ የእግዚአብሔር ልጅ ይህን ገለጸልኝ። ምድርና ነዋሪዎቿ በሙሉ እዚህ ያሉት 7ቱ ቢሊዮኖች ለመጥፋት ተጠርተዋል። ኒውክለር በሰማይ ደመናት ከመመለሴ በፊት በዚህ ምድር ላይ ሕይወት ያለውን ሁሉ ይጨርሳል። መላው ዓለም በ radioactivity ጨረር ይመታል። ሰዎች ወዲያውኑ አይሞቱም። አንድ ራእይ ተሰጠኝ። እኔም እጅግ የሚያስፈራ ስቃይ አየሁ። እኔ ያን ልጽፈውም ሆነ ልገልጸው አልፈለግኩም። ያ እጅግ አሳዛኝ ነው። የእግዚአብሔር ልጅ እንዲህ አለኝ፣ የሰባቱን ማኅተሞች መፈታት ትንቢቶች ሁሉ ባሳይሽ ኖሮ በራእይ ውስጥ ትሞቺ ነበር። ጌታ የኒውክለርን ውጤት ያውቃል። እርሱ ስለ ቸርኖቤል ተናገረኝ። ማንም ከ radioactivity ጨረር አያመልጥም። ይህ በምድር ላይ በየስፍራው ያለ የማይታይ ሞት ነው። ኢየሱስ እንዲህ አለኝ፣ የዚህ ምድር ነዋሪዎች ጠቢብ ከመሆን ይልቅ እብዶች ሆኑ። በራሳቸው ላይ የሚመለስ ሞኝነት አደረጉ። ይህ ሞኝነት በሁሉም ሕዝቦች ላይ ይመለስባቸዋል። ይህ ለምድር የስቃይ ሞኝነት ይሆናል። ሰይጣን እነርሱ ኒውክለርን መጠቀም አልነበረባቸውም እንዳለ ኢየሱስ ገለጸልኝ። እርሱ ለሕዝቦች ይህ ጥፋታችሁ ነው፣ ይህ ቅጣታችሁ ነው ይላቸዋል። እርሱ ይህን በምድር ኃያላን ላይ ይጠቀምበታል። ይህ ድንገተኛና ያልተጠበቀ ይሆናል። ኢየሱስ እንዲህ አለኝ፣ ትንቢቱን ጻፊው፣ ይህ ቅርብና እጅግ ቅርብ ነው። ይህ የዓለም መጨረሻ ነው። ይህ የዓለም መጨረሻ ነው። ወየው ለምድር፣ ወየው ለምድር። ኒውክለር እጅግ ከፍተኛ ስቃይ በሰዎች እና እርሱ በፈጠረው ሁሉ ላይ የሚያስከትል አደገኛ የጦር መሳሪያ መሆኑን ጌታ አስገነዘበኝ። ሰይጣን እስራኤል ኢየሩሳሌምን ለመደምሰስና ከምድር ላይ ለማጥፋት ሲል ምድርን የሚያጠፋው በኒውክለር ነው። ኢየሱስ መላው ዓለምን ያስጠነቅቃል። ኃያላኑ የገዛ ራሳቸው የኒውክለር መሳሪያ በራሳቸው ላይ ይዞራል። በዚህ ምድር ኃያላን ላይና ከእነርሱም ሞኝነት የተነሳ በዚህ ከሚሞቱት ንጹሐን ላይ ይዞራል። በዚህ ኒውክለር ይህ ሰይጣን የሆነው የጦር አዛዥ አለ፣ ከግቤ ደርሻለሁ። እስራኤል ኢየሩሳሌም ተደምስሳለች። ይህ የመጨረሻዎቹ ቀናት መልእክት ነው። ኢየሱስ የዓለም መጨረሻ ይሆናል አላለም። እርሱ ይህ የዓለም መጨረሻ ነው አለ። ይህ ዛሬ ነገ ሊሆን ይችላል፣ ማንም አያውቅም። ዓለም ግን የዓለም መጨረሻ እንዳለ ማስጠንቀቂያ ይሰጣታል። 144 ሺዎቹ አለኝ ኢየሱስ የእግዚአብሔር ልጅ አይጎዱም። እነርሱ አሁን በሕይወት ያሉትም ሆኑ ወደ ሕይወት የሚመለሱት እነርሱ አይጎዱም። እነርሱ በእግዚአብሔር ጸጋ ተከልለዋል። የብርሃን ጋሻ እየከለላቸው ነው። ሰይጣን ሊደርስባቸው አይችልም። እርሱ ኢየሱስ ሸፍኗቸዋል። ከራሳቸው ጸጉር አንድም አይወድቅም። ሰይጣን የእግዚአብሔርን ምድር ያጠፋታል፣ ለእሱ የተመረጡትን ግን አይደለም። ጄኒን ሰትሮን።
መዝሙር 125 በክንፉ ስር።
ልሸሸግ እዛ መከራ እስኪያልፍ፣ ተከልያለሁ